በሁለተኛ ደረጃ የምንመለከተው ተስፋችን እንዲዘገይ ምክንያት የሚሆነው እኛው ራሳችን ነን። እኛው ራሳችን እግዚአብሔር ያለንና የተናገረን የተስፋ ቃል እንዳንወርስ ምክንያት ልንሆን እንችላለን። እንዴት? እምነት በማጣት። እንግዲህ እግዚአብሔር እንዲሰራ እኛ በሙላት እርሱን ልናምን ይገባል። እምነት ካጣን እስክናምን ድረስ ነገራችን ሊዘገይ ይችላል። ጌታ ኢየሱስ ክርስቶስም ማርቆስ ወንጌል ምዕራፍ 4 ከ35 እስከ 40 ባለው ክፍል ላይ ማዕበልና ወጀብ በተነሳ ጊዜ ስለምን እምነት ጎደላችሁ በማለት ሲገስጻቸው እንመለከታለን። እዚህ ምን መሆን መቻል አለበት? እምነት ሊኖረን ያስፈልጋል። እምነት ካጣን እግዚአብሔር እንደማያደርግ እግዚአብሔር እንደማይፈጽመው ከተጠራጠርን ነገራችንን እናዘገያለን። ስለዚህ ደቀ መዛሙርት እንዳሉት ጌታ ሆይ እምነትን ጨምርልን እንዳሉት እግዚአብሔር እምነትን እንዲጨምርልን ልንጸልይ ይገባል። ሌላው እኛ እንዴት የተገባልን የተስፋ ቃል እንዲዘገይ ምክንያት ልንሆን እንችላለን። ሁለተኛው ደረጃ አለመታዘዝ ነው። የማንታዘዝ ከሆነ እግዚአብሔር ያለንና የተናገረን ነገር ይዘገያል ማለት ነው። እንግዲህ ወደ እስራኤላውያን ታሪክ ልመልሳችሁና ዘፍጥረት ምዕራፍ 15 ቁጥር 14 ላይ እግዚአብሔር ለአብርሃም ተናገረው ዘሩ በግብፅ ምድር ባሪያ ሆኖ እንደሚቆይ፣ ከዚያም በኋላ ከተወሰኑ ጊዜያቶች ዓመታት በኋላ እግዚአብሔር ወዳዘጋጀላቸው ወደ ከነዓን ምድር እንደሚገቡ እግዚአብሔር ተስፋ ሰጥቷቸው ነበረ። ስለዚህ እግዚአብሔር እንደተናገረው እግዚአብሔር ፈርዖንን በመቅጣት ታምራት በማድረግ ከግብፅ ምድር ሲያወጣቸው እንመለከታለን። ስለዚህ ጉዞ ወዴት ጀመሩ? እግዚአብሔር ወዳየላቸው፣ እግዚአብሔር ወደ ተናገረላቸው፣ ተስፋ ወደ ተሰጣቸው ወደ ተስፋይቱ ምድር። ነገር ግን በሚገርም ሁኔታ ይህንን ወደ ተስፋይቱ ምድር የገቡት ሰዎች ኢያሱና ካሌብ ብቻ ነበሩ። ለምን ሌሎቹ ሙሴ ለምን ይህን ወደ ተስፋይቱ ምድር አልገባም? ሌሎችስ ለምን አልገቡም? ይህንን መመልከት ይኖርብናል። ስለዚህ ዘኍልቍ ምዕራፍ 14 ቁጥር 11 ላይ ይህ ሕዝብ እስከ መቼ ይንቀኛል? አለማመናቸውን መጠራጠራቸውን በዚህ ክፍል ላይ ትመለከታላችሁ። ዘኍልቍ ላይ አላመኑትም እግዚአብሔርን፣ ተጠራጠሩት እግዚአብሔር። ከዚህም የተነሳ ዘመናቸው በሙሉ በየት በምድረ በዳ ሲንከራተቱ ነበረ። እግዚአብሔር ሁላችንንም ይጠብቅ። እናንተን ቅዱሳን እግዚአብሔር ይጠብቃችሁ። እግዚአብሔር ካለላችሁ፣ እግዚአብሔር ከተናገራችሁ ነገር በኢየሱስ ስም መገናኘት ይሆንላችሁ። እግዚአብሔር ያላችሁን ውረሱ። እግዚአብሔር ያየላችሁን ውረሱ። አካል ለብሶ እዩት። እንግዲህ ሙሴና አሮንም ወደ ተስፋይቱ ምድር አልገቡም። ዘኍልቍ ምዕራፍ 20 ከቁጥር 8 እስከ 12 ያለውን ቃል አነባለሁ። በትርን ውሰድ፣ አንተና ወንድምህ አሮን ማህበሩን ሰብስቡ፣ ድንጋዩንም ውሃ እንዲሰጥ እነርሱ ሲያዩት ተናገሩት ተናገሩት፣ ከድንጋዩም ውሃ ታወጣላችሁ፣ እንዲሁም ማህበሩ ከብቶቻቸውንም ታጠጣቸዋለህ። እንግዲህ እግዚአብሔር በዚህ ክፍል ላይ ለሙሴና ለወንድሙ ለአሮን እያለው ያለው ምንድን ነው? እግዚአብሔር ተናገረ። አለቱን ምን በሉ ተናገሩት፣ ድምፅ አውጡና ውሃ እንዲሰጥ አድርጉ ብሎ እግዚአብሔር አዘዛቸው። እነ ሙሴስ ምን አደረጉ? ቁጥር 11 ላይ ሙሴም እጁን ዘርግቶ ድንጋዩን ሁለት ጊዜ በበትሩ መታው፣ ብዙ ውሃ ወጣ፣ ማህበሩም ከብቶቻቸውም ጠጡ። እግዚአብሔር ሙሴና አሮንን በእስራኤል ልጆች ፊት ትቀድሱልኝ ዘንድ በእኔ አላመናችሁምና ስለዚህ ወደ ሰጠኋችሁ ምድር ይህንን ጉባኤ ይዛችሁ አትገቡም አላቸው። አለመታዘዝ እግዚአብሔር ካየልን ነገር፣ እግዚአብሔር ከተናገረን ነገር እንድንጎድል ወይንም ደግሞ እንድንዘገይ ምክንያት ይሆናል። ስለዚህ ሙሴና አሮን እግዚአብሔር ወዳላቸው ወደ ተስፋይቱ ምድር አልገቡም። ምክንያቱ ምንድን ነው? አለመታዘዛቸው።
እግዚአብሔር በመታዘዝ ሕይወት ይባርካችሁ። እግዚአብሔር በመታዘዝ ሕይወት ይባርከኝ። ዘዳግም 32 ላይ ከ48 እስከ 52 ቤታችሁ ማንበብ ትችላላችሁ። ስለዚህ ምድሪቱን ከሩቅ ሆነ ታያለህ እንጂ ለእስራኤል ሕዝብ ወደ ምሰጣት ምድር አትገባም ይላል። ከሩቁ ትመለከታለህ እንጂ አትገባም። ወገኖች ለምን ዘገየ? እግዚአብሔር ያላችሁ እግዚአብሔር የተናገራችሁ ነገር ለምን ዘገየ? ምናልባት በእናንተ አለመታዘዝ ምክንያት ይሆን? ቆም ብላችሁ ልታስቡ ይገባል። ጌታ እንድትታዘዙት ጉልበቱንና አቅሙን ይጨምርላችሁ። እንደ እግዚአብሔር ሐሳብና እንደ እግዚአብሔር ፍቃድ እንድትራመዱ እግዚአብሔር ጸጋውን ያብዛላችሁ።